የምንማረው የነገረ ድነት ትምህርት ነው ማለት ነው። ነገረ ድነት ትምህርት ውስጥ የምንማራቸው ዋና ዋና ነጥቦች እዚህ ጋር እንደጻፍኩላችሁ፣ አንደኛ እግዚአብሔር ሰውን ከምንና እንዴት እንዳዳነው እንመለከታለን። ሁለተኛ ደግሞ መዳን ማለት ራሱ ምን ማለት ነው የሚለው እንመለከታለን። ሶስተኛ ለመዳን የኛ ድርሻ አለ፣ የእግዚአብሔር ድርሻ አለ፣ ደግሞ የኛ ድርሻ አለ። አንድ ሰው ለመዳን የራሱ ድርሻ አለው እና የራሱ ድርሻ የሰው ልጆች ድርሻ ምንድን ነው ለመዳን የሚለው እንመለከታለን። ነገረ ድነት የቤተክርስቲያን መሰረታዊ ትምህርቷ ነው። ያ ማለት ምን ማለት ነው? እያንዳንዱን ነገሮች የምናደርገው፣ ሁሉንም ምግባራት የምንፈጽመው፣ ሁሉንም ነገሮች የምናደርገው፣ ቁጭ ብለን የምንማረው፣ ቤተክርስቲያን የምንመጣው፣ እያንዳንዱን ነገር የምናደርገው ራሱ ለድነት ነው። ድነት የመጨረሻ የሰው ልጅ የመጨረሻ መሰረታዊ ነገር ስለሆነ ነገረ ድነትን መማር መሰረት ነው ማለት ነው ለአንድ ክርስቲያን። የነቢያት ጾምን የምንጾመው ለምንድን ነው? የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደቱን ለማየት አይደል? ገናን ስናከብር ነው አይደል ጾሙ የሚፈታው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደቱን ስንመለከት ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሲሆን የሰው ልጆች ድነት የተወጠነበት እንደሆነ እንማራለን። ስለዚህ ነቢያት በብሉይ ኪዳን የነበሩ አባቶች በሙሉ ከአዳም ጀምሮ አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ አዳም እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ ይኖራለሁ እያለ ሁል ጊዜ ያለቅስ ነበረ። ከሱ በኋላም የተነሱ አባቶች ደግሞ ጽድቅነሰ ኮነ ከመ ጽድቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነብን እያሉ እያለቀሱ ይኖሩ ነበረ። ምክንያታቸው ምንድን ነው? በጎ ሰዎች እንኳን ቢሆኑ፣ መልካም ሰዎች እንኳን ቢሆኑ በአዳም የውርስ ኃጢአት ምክንያት ሁሉም ሰው የት ነበር የሚገባው? ሲኦል ነበር የሚገባው። በዛ ምክንያት ሁሉም አባቶች ያለቅሱ ነበረ እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ለዚህ ነው ሐዋርያው ቅዱስ ጴጥሮስ ለእናንተም ትንቢት የተናገሩ ሁሉ ነቢያትን ቅዱሳንን ሲናገር ለእናንተም ትንቢት የተናገሩ ሁሉ የመዳንን ቀን አጥብቀው ፈለጓት ብሎ የሚናገረው ለዚህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በነቢያትን ለቅሶ የነቢያትን ቃል የነቢያትን ትንቢት ፈኑ ብርሃነከ ብርሃንን ላክልን አቤቱ መጥተህ አድነን ክንድህን ላክልን እያሉ ስለጮሁ በእነሱ ጩኸት ምክንያት ነው መጥቶ የተወለደው ሰው የሆነው እኛንም ያዳነን። ስለዚህ ነገረ ድነት ነቢያት የፈለጉት ነው ማለት ነው። ሁለተኛ ቅዱሳት መጻሕፍት ራሱ የተጻፉት ለድነት ነው። አሁን ቅዱሳት መጻሕፍትን እናነባለን፣ እንመራባቸዋለን። ከዛ ግን ወዴት ነው የሚያደርሱን? ወደ ድነት ነው የሚያደርሱን። መጽሐፍ ቅዱስ እናነባለን አለ። መጽሐፍ ቅዱስ ስናነብ ትእዛዛትን እናገኛለን፣ ትእዛዛቱን እንጠብቃለን። ትእዛዛቱን ከጠበቅን በኋላ የሚያደርሱን ግን ወዴት ነው? ወደ ድነት ነው የሚያደርሰን። ሁለተኛ ማን ነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ በዚህ መጽሐፍትም ያልተጻፉ ብዙ ታምራትን ተደርገዋል ብሎ ይናገራል። ሌላው ምስጢራት ራሱ የምንፈጽመው ለነገረ ድነት ነው። በቤተክርስቲያናችን ሰባት ምስጢራት አለ አይደለ? ምስጢራት ቤተክርስቲያን ተምራችሁ ከሆነ ምስጢረ ጥምቀት አለ፣ ምስጢረ ንስሐ አለ፣ ምስጢረ ቀንዲል አለ፣ ምስጢረ ቁርባን አለ። ምስጢረ እያንዳንዱ የምንፈጽማቸው ምስጢራት የምንፈጽመው ለምንድን ነው? እንደምን አላችሁ? እያንዳንዱ ምስጢራት የምንፈጽማቸው ለምንድን ነው? ለድነት ነው። ስለዚህ ምስጢራት የምንፈጽመው ለዚህ ነው። ከዛ ቀጥሎ የአዳምን አፈጣጠር ነው የምንመለከተው በነገረ ድነት። በእግዚአብሔር አርአያና አምሳል ነው አዳም የተፈጠረው። በዕለተ ዓርብ በግብር ከተፈጠሩት ፍጥረታት መካከል አንዱ ነው። እግዚአብሔር ግን ሁሉን ካዘጋጀ በኋላ አዳምን ፈጠረው ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 29 ላይ አዳምን ሁሉን ካዘጋጀ በኋላ ፈጠረውና ሁሉን ግዛ ንዳ ብሎ ለአዳም ያንን ስልጣን ሰጥቶታል። የምድር ገዥም አድርጎታል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ አዳምን በምድር ላይ ሁሉ እንዲገዛ ስልጣንን ሰጥቶታል፣ ሹሞታል፣ አምላክ አድርጎ ፈጥሮታል ማለት ነው። በስነ ፍጥረት ላይ አዳም አምላክ ነው። ሌላው ዕፀ በለስ ለምንድን ነው የተፈጠረችው የሚለው ነው። ዕፀ በለስ የተፈጠረችው የመጀመሪያው አዳም ለእግዚአብሔር ያለውን ፍቅር ይገልጽ ዘንድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜም በእርሱ ያለች የሚጠብቃት የሚወደኝ እርሱ ነው ይላል። ስለዚህ አንድ ሰው የእግዚአብሔርን ትእዛዝ የሚፈጽምና የሚያደርግ ከሆነ እግዚአብሔር ይወደዋል ማለት ነው። እግዚአብሔርንም ይወዳል ማለት ነው። አዳም እግዚአብሔርን መውደዱን የሚያሳየው እግዚአብሔር አትብላ ያለውን ዕፀ በለስን ሲጠብቅ ነው። ዕፀ በለስ እንደ ማንኛውም አይነት ዛፍ ነች አይደል? በገነት ውስጥ ካሉት ዛፎች በጣም የተለየች ወይም ደግሞ በክፋት ያላት ምናምን ዛፍ አይደለች። Just እግዚአብሔር በአዳምና በእርሱ መካከል ያለው ልዩነት ለማስመር የተጠቀመባት አንድ ዛፍ ነች ዕፀ በለስ ማለት። ዕፀ በለስን አትብላ ነው። ዕፀ በለስ አትብላ ተባለ፣ ዕፀ መብል ብላ ተባለ። ዕፀ ሕይወትን ግን ብላም አላለውም አትብላም አላለውም። በገነት ሶስት አይነት እጽዋት አሉ ይባላል አይደለ? ዕፀ በለስ፣ ዕፀ መብልና ዕፀ ሕይወት የሚባሉ። ከነዚህ እጽዋት መካከል ዕፀ በለስን የፈጠረው ለምንድን ነው? አንደኛ አዳም ለእግዚአብሔር ያለውን ፍቅር እንዲያሳውቅ ነው። ሁለተኛ የአዳም ፍጡርነት የእግዚአብሔር ደግሞ ፈጣሪነት ይታወቅ ዘንድ ነው። አሁን ለምሳሌ አሁን እኔና እናንተ ምንድን ነን? እኔ አስተማሪያችሁ ነኝ፣ እናንተ ተማሪ ናችሁ አይደለ? አሁን እናንተ እኔን ፈተና አትፈትኑኝ አይደል? እኔ እናንተን ፈተና ምፈትን ለምን? አስተማሪያችሁ ስለሆንኩኝ። በእኔና በእናንተ መካከል ያለው ልዩነት በእርግጥ ቀድሞ የማንበብና ያለማንበብ፣ ቀድሞ የመዘጋጀትና ያለመዘጋጀት ቢሆንም፣ አፈጣጠራችን ምናምን ይሄ በሰው ምናምን ባይሆንም፣ ግን በአስተማሪና በተማሪ መካከል ያለው ልዩነት ምንድነው? አስተማሪ ይፈትናል፣ ተማሪስ ይፈተናል። ስለዚህ እግዚአብሔር በአዳምና በሰው ልጆች መካከል ያለው፣ በአዳምና በእግዚአብሔር መካከል ያለውን ልዩነት ለማስቀመጥ የተጠቀመባት ናት ማለት ነው። እግዚአብሔር ፈጣሪ መሆኑን፣ አዳም ፍጡር መሆኑን፣ መላእክትንም እንደዛ ነው ተሰወራቸው ከፈጠራቸው በኋላ። ምክንያቱ ምንድነው? መርምረው እንዲደርሱበትና እንዲያገኙት እንዲያውቁት ስለሚፈልግ ነው። ሶስተኛው ለአዳም የተሰጠው ነፃነት ይታወቅ ዘንድ ነው። አዳም የመብላትም ያለመብላትም መብት ተሰጥቶታል አይደል? ይሄ ነፃነቱን የሚያሳይ ነው። መብላትም ይችላል፣ አለመብላትም ይችላል። ሲበላ አልከለከለውም፣ ምክንያቱም ነፃነቱን ሰጥቶታል። እንደ አንድ ሕፃን ልጅ ከአንድ እንኳን ሕፃን ልጅ ወደ እሳት ሲሄድ እንደሚመልሰው እግዚአብሔር አዳምን አስተዋይ አድርጎ የ30 ዓመት ጎልማሳ አድርጎ ክፉና በጎን የሚያውቅ አድርጎ ከዛ ባለፈ ደግሞ አትብላ የሚለውን ሕግ ሰጥቶ ነው የፈጠረውና ያንን ተላልፎ ግን አዳም ሲበላ እግዚአብሔር የመብላትንም ያለመብላትንም ነፃነት ሰጥቶታል። እና ይሄ ነፃነቱ ይታወቅ ዘንድ ነው። እግዚአብሔር ለሰው ልጆች የሰጠው ነፃነት free will የሚባለው ሁሉም ሰው እግዚአብሔርን በነፃነት ፈልጎት እንዲያመልከው ይፈልጋል። እኛ ራሳችን እንድንሻው፣ እንድንፈልገው፣ ተረድተን እንድናገኘው፣ እንድናገለግለው ይፈልጋል። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ላይ የመጻጉዕን ታሪክ ታስታውሳላችሁ። መጻጉዕ ስንት ዓመት? 38 ዓመት በደዌ ዳኛ በአልጋ ቁራኛ ይኖር የነበረ ሰው እና ጌታ ይሄንን ያውቃል። እንደታመመ መዳን እንደሚፈልግ ያውቃል አያውቅም? ያውቃል። 38 ዓመት ሙሉ በአልጋ ይኖር እንደነበረም ያውቃል። ለእግዚአብሔር የእውቀት ተከፍሎ የለበትም። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው ማለት ግን እኛ እንድንሆንና እንዳንሆን ይፈርድብናል ማለት ግን አይደለም። ለምሳሌ አንድ ዶክተር ሐኪም ቤት አንድ ሰው ሄዶ ለመሞት ደርሷል። ሲመረምረው ካንሰር አለበት። ስለዚህ በአንድ ወር ውስጥ እንደሚሞት አወቀ። ከዛ ለዛ ሰው ለዛ ቤተሰብ በአንድ ወር ውስጥ ይሞታል፣ ይሄ ሰው ካንሰር ይዞታል፣ መጨረሻ ደረጃ ደርሷል። ስለዚህ ምንም ማድረግ አይቻልም ብሎ ተናገረ ያ ዶክተር። ከዛ በኋላ ያ በሽተኛ በአንድ ወር ውስጥ ሞተ። የገደለው ዶክተሩ ነው? እንደምን አላችሁ? የገደለው ዶክተሩ ነው? ዶክተሩ ቀድሞ አወቀ እንጂ የሞተው ያ ሰው ስለታመመ ነው ወይ ቀድሞ ስላልተጠነቀቀ ነው። እንደዛ ሁሉ አዳም ዕፀ በለስን እንደሚበላ ያውቃል። ግን ያውቃል ማለት አዳም እንዲበላ ቀጥፎ እንዲበላ እግዚአብሔር አድርጎታል ማለት አይደለም። እኛ ገነት እንግባ ሲኦል እግዚአብሔር ያውቃል። ያውቃል ማለት ግን እንድንገባ ይፈርድብናል፣ ወስኖብናል ማለት አይደለም። እኛንን በምንሰራው ስራ አሁን አንድ ሰው አሁን እናንተ ምርጫ አላችሁ አይደለ? ቤታችሁ የመቀመጥ፣ ፊልም የማየት፣ እሑድን በምናምን የማየት ምርጫ አላችሁ። ያንን ምርጫ ግን ትታችሁ ቤተክርስቲያን መጥታችሁ ቁጭ ብላችሁ እየተማራችሁ ነው። ስለዚህ ይህ ምርጫችሁ ስለሆነ አሁን እናንተ ማን ነው ያመጣችሁ ወደዚህ ብዬ ቢጠይቃችሁ እግዚአብሔር ልትሉ ትችላላችሁ። እግዚአብሔር ይፈቅዳል፣ እግዚአብሔር ይረዳችኋል። ግን እግዚአብሔር ቀስቅሶ በግድ ጎትቶ ነው ያመጣችሁ ወይስ እናንተ በፈቃዳችሁ የመጣችሁ? እንደምን አላችሁ? በፈቃዳችሁ ነው የመጣችሁት? በፍቃዱ ነው። አያችሁ፣ ሰው በፈቃዱ ነው ክፉም ነገር የሚያደርገው፣ በጎም ነገር መጥፎም ነገር የሚያደርገው። ስለዚህ ይሄንን ማወቅ አለብን። እና መጻጉዕን ምን አለው? ልትድን ትወዳለህን አለ። ያ ማለት ምን ማለት ነው? አስፈቅዶ ነው ማለት ነው የሚያድነው። አዎን ጌታ ሆይ ልድን እወዳለሁ ብሎ ሲለው ከዛ በኋላ አልጋህን ይዘህ ተመላለስ ብሎታል። እና ለአዳምም ነፃነትን ሰጥቶታል። ብላና አትብላ ሲለው ዕፀ በለስን ሲሰጠው የመጨረሻው ለአዳም የሰጠው ክብርና ኃላፊነቱ እንዲታወቅ ነው። ለአዳም እግዚአብሔር ክብር ሰጥቶታል፣ ኃላፊነት ሰጥቶታል። አንድ ሰው ኃላፊነት ለምሳሌ ወላጆቻችን ለእኛ ምን አለባቸው? ኃላፊነት አለባቸው አይደል? እኛን የማሳደግ የማስተማር ኃላፊነት አለባቸው። እኛ ደግሞ እነሱ የሚሉን ነገር የመስማት የማክበር ኃላፊነት አለብን አይደል? ሁሉም ሰው ኃላፊነት አለበት። ኃላፊነት ለአዳም እግዚአብሔር ሰጥቶታል። ይሄንን መስጠቱ እንዲታወቅ ዕፀ በለስ ተፈጥራለች ማለት ነው። ታዲያ ለአዳም መሳሳት ተጠያቂ ማን ነው? ዕፀ በለስ ነች? ዕፀ በለስ ነች? አይደለችም። ዲያብሎስ ነው? አይደለም። ዲያብሎስን እንቢ በሉት፣ ተቃወሙት፣ ለእግዚአብሔር ተገዙ እንጂ ለዲያብሎስ አትገዙ ይላል ያዕቆብ መልእክት ምዕራፍ 4 ላይ። ራሱ አዳም ነው ለአዳም መሳሳት ተጠያቂ። ሌላው አዳም ወደቀ ሲባል ምን ማለት ነው? አዳም ወደቀ ሲባል ምን ማለት ነው? አንደኛ ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ተለየ ማለት ነው። መጽሐፈ ጥበብ ምዕራፍ 6 ቁጥር 12 ላይ ሕጉን መጠበቅ የሕይወት መሰረት ነው ይላል። ሁለተኛ ጸጋው ተገፈፈ፣ የነበረው ጸጋ ተገፎ ራቁቱን ሆነ፣ ራቁትን እንደሆነም አየ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ። ሶስተኛ አዳም ከእግዚአብሔር ተለየ ማለት ባህሪው ጎሰቆለ ማለት ነው። ሮሜ መልእክት ምዕራፍ 5 ቁጥር 12 ላይ ኃጢአት ወደ ዓለም ከገባ ጊዜ ጀምሮ የአዳም ባህሪው እንደጎሰቆለ ይናገራል። እግዚአብሔር ምን ያድርግ? አሁን አዳምን ያድነው እግዚአብሔር እንዳንል ቃሉን ሊሽር ነው እግዚአብሔር፣ ቃሉን መሻር ነው። ምክንያቱም አዳምን የሞት ሞት ትሞታለህ ብሎ ፈርዶበታል። ዕፀ በለስን ከበላ ከዚህ ዛፍ በበላ ጊዜ የሞትን ሞት ትሞታለህ ብሎ ፈርዶበታል። ስለዚህ እግዚአብሔር ምን ያድርግ? አንደኛ አዳምን ማዳን ከሆነ ሁለተኛ ደግሞ አለማዳን ይችላል አይደል? Already እንዳትበላ ብሏል። ከዛ በላ። ስለዚህ አዳምን አለማዳን ይችላል። አዳምን እንዳያድነው እግዚአብሔር የተናገረው ነገር አለ። የሞት ሞትን ትሞታለህ ብሎታል። አዳምን ደግሞ አላድንህም እንዳይለው ደግሞ አዳም ተጸጽቷል፣ ንስሐ ገብቷል። በአዳምና በዲያብሎስ መካከል ያለው ልዩነት ምንድን ነው? የመጸጸትና አለመጸጸት አይደለ? ስለዚህ አዳም ንስሐ ገብቷል፣ ማረኝ ብሏል፣ መስዋዕት አቅርቧል። ስለዚህ እግዚአብሔር አዳምን ሊያድነው ወደደ። መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ቸር ስለሆነ ሊያድነው ወደደ። አዳምን የሚያድነው መድኃኒት እንዴት ያድነው ስንል አዳምን የሚያድነው አንደኛ ሰው መሆን አለበት። ይሄን ያዙ በደንብ። በነገረ ድነት ላይ መሰረታዊ ጌታችን መድኃኒታችን ክርስቶስ ለምንድን ነው ሰው የሆነው ተብሎ ለሚጠየቀው ጥያቄ በጣም ብዙ ሰው እግዚአብሔር አዳምን እዛው እንዳለ ማዳን አይችልም ነበር? በቃ አድኜሃለሁ፣ ምሬሃለሁ፣ ይቅር ብዬሃለሁ ብሎ ማለት አይችልም ነበረ? ይችል ነበር። ለምንድን ነው እንደዚያ ያላደረገው የሚለውን እንመልከት። የመጀመሪያው አዳምን የሚያድነው አንደኛ ሰው መሆን አለበት። ያዙ። አዳምን የሚያድነው አንደኛ ሰው መሆን አለበት። ሁለተኛ መሞት አለበት። ሶስተኛ መሞት ብቻ አይደለም፣ ሞትን ደግሞ ድል አድርጎ መነሳት አለበት። ሞትን ድል አድርጎ መነሳት አለበት። አራተኛ ንጹሐ ባህሪ መሆን አለበት። አዳምን የሚያድነው አካል እነዚህን አራቱን ነገሮች ማሟላት አለበት። አንደኛ ሰው መሆን አለበት። ምክንያቱም የበደለው ማን ስለሆነ፣ እንደምን አላችሁ? እንደምን አላችሁ? እየመለሳችሁ የበደለው ማን ስለሆነ? የበደለው ሰው ስለሆነ አዳምን የሚያድነው አካል ምን መሆን አለበት? ሰው መሆን አለበት። ስለዚህ መላእክት ማዳን አይችሉም ማለት ነው። ሁለተኛ ያ የበደለው አካል ማለት የሚያድነው አካል መሞት አለበት። ምክንያቱም የተፈረደበት ፍርድ ምንድን ነው? ሞት ስለሆነ ትሞታለህ ተብሎ ነው የተፈረደበት። ስለዚህ አዳምን ለማዳን ግዴታ መሞት አለበት።
መሞት ግን ነቢያትም ሞተዋል። አሁን ነቢያት ተሰብስበው ይጸልዩ ነበረ አይደለ? ይሄ በዚህ በውዳሴ ማርያም ትርጓሜ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በውርዝው ነጌ በአብይ ነጌ ይመስሉታል። ነጌ ማለት ዝሆን፣ በዝሆን ይመሰላል። ዝሆን ሲተኛ እንደ ሰው መተኛት አይችልም፣ እንደ እንስሳትም መተኛት አይችልም። ምክንያቱም ወርቹ ወይም እግሩ በጣም ጠንካራ ስለሆነ ሲተኛ የሚተኛው ዛፍ ተደግፎ ነው እና ዛፍ ተደግፎ ሲተኛ ይሄ ኩምቢውንና ከዛ ደግሞ የሚጠቀሙት አሉ አለ ቀንዱን ለተለያየ ነገር የሚጠቀሙት ሰዎች ይመጡና ዛፉን እንዳይታወቅ አድርገው ይቆርጡታል በመጋዝ። ከዛ በኋላ ዝሆኑ መጥቶ ለመተኛት ሲሞክር ይወድቃል። ዛፉ እንደተቆረጠ አይገባውም። መጥቶ ልክ ዛፉን ሲደገፈው ለመተኛት ይወድቃል። ከዛ በኋላ ያንን ውድቀቱን እንዲያነሱት ከዛ ከውድቀቱ እንዲያነሱት በጣም አጥብቆ ይጠራል። ሲጠራ እንደ እርሱ ያረጁ ውርዙ ነጌ የሚባል አለ። እሱ ነው የሚወድቀው። ልክ እንደ እርሱ ያረጁ ሁሉ ይሰበሰቡና ሊያድኑት ይሞክራሉ። ኩምቢያቸውን ከኩምቢው አያይዘው አፈፍ አድርገው ለማስነሳት ይሞክራሉ፣ ግን ማንሳት አይችሉም። ስላረጁ ስለደከሙ ማንሳት አይችሉም። ከዛ በኋላ እነርሱም ተሰብስበው አንድ ላይ ከሱ ጋር ምን ይላሉ? ይጮሃሉ፣ በደንብ እንዲሰማ ድምጻቸው። ከዛ በኋላ ወጣቱ ዝሆን ይመጣል፣ አብይ ነጌ የሚባለው ማለት ነው። እሱ ይመጣና ኩምቢውን ከኩምቢው አያይዞ አፈፍ አድርጎ ያንን ያነሳዋል። እና ይሄንን ይመስሉታል አባቶቻችን። የመጀመሪያ ውርዙ ነጌ የተባለ አዳም ነው። አዳም መጀመሪያ ዛፍ ተደግፎ ማለት ዕፀ በለስን ሲበላ፣ ዛፍ የተባለች ዕፀ በለስን ሲበላ ምን አለ? ወደቀ። ከዛ ሲወድቅ ተጣራ፣ ጮኸ፣ አለቀሰ። የእሱን ጩኸት ሰምተው አይተው የእሱ ልጆች የሆኑ ሌሎች ነቢያት መጡ። እነርሱም ግን ባህሪያቸው የጎሰቆለ ስለሆነ አዳምን ከወደቀበት ማንሳት አልቻሉም። ስለዚህ ምን አሉ? አንድ ላይ ጮሁ አይደል? እነ ቅዱስ ዳዊት እነ ቅዱስ ኢሳይያስ ጽድቅነሰ ኮነ ከመ ጽድቀ ትክቶ፣ አቤቱ ብርሃንህን ላክ እጅህን ከአርያም ላክ እያሉ ጮሁ። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የእነሱን ጩኸት ሰምቶ ምን አደረገ? ሰው ሆኖ ከወደቀበት ከዛ አስነሳው ማለት ነው። አዳምን የሚያድነው አካል መሞት አለበት ብቻ ሳይሆን ሞትን ድል አድርጎ ምን ማድረግ አለበት? መነሳት አለበት። አራተኛ ባህሪው ንጹሐ ባህሪ መሆን መቻል አለበት። ንጹሐ ባህሪ መሆን አለበት። ምክንያቱም የአዳም የውርስ ኃጢአት አለ። ከዛ ከጎሰቆለው አካል የተለየ ንጹህ የሆነ አካል መሆን መቻል አለበት ማለት ነው። ይሄ የመጀመሪያው ትምህርታችን ነው። ሁለተኛው መዳን ማለት ምን ማለት ነው የሚለውን በዛሬው ትምህርታችን በአንድ ቃል የምንገልጸው አይደለም። አትናቴዎስ ሐዋርያዊ ምን ብሎ ይናገራል? በአንድ ቃል መዳንን ወይም ድነትን መግለጽ የሚሞክር ሰው ማለት የባህርን ዳሩን ወይም ሰፉን አይቶ ሞገድን እንደ መቁጠር ነው ይላል። ባህርን አሁን ሞገድን መቁጠር ይቻላል? እንደምን አላችሁ? ሞገድን መቁጠር ይቻላል? አይቻልም። ዳሩን ወይም ሰፉን አይቶ ሞገድን እንደ መቁጠር ነው ብሎ ይናገራል። ነገር ግን መሰረታዊ የሆኑ ነገሮች አሉ። በመዳን ስንል የምናስባቸው አራት መሰረታዊ የእግዚአብሔር ስጦታዎችን የሚያጠቃልል ነው ድነት ስንል። አንደኛ ኃጢአት ካመጣው ፍዳ ሁሉ መዳን። ድነት ማለት ወይም መዳን ማለት ኃጢአት ካመጣው ሁሉ ፍዳ መዳን ማለት ነው የመጀመሪያ። ሁለተኛ ፈጣሪን እንዲያውቅ መሆን ማለት ነው። ሁለተኛ ፈጣሪን እንዲያውቅ መሆን ማለት ነው መዳን ማለት። ሶስተኛ ሐዲስ ተፈጥሮ፣ ሐዲስ ተፈጥሮ ማለት ነው። አራተኛ በቅድስና ወይም እርሱን በመምሰል ማደግ ማለት ነው። የመጀመሪያውን እንመልከት። ኃጢአት ካመጣው ፍዳ ሁሉ መዳን ማለት ምን ማለት ነው? ድነት ስንል ኃጢአት ካመጣው ሁሉ ፍዳ መዳን ማለት ምን ማለት ነው? የመጀመሪያው ኃጢአት ያመጣው የሕግ አፍራሽነት ነው። አዳም ከበደለ በኋላ ሕግን በማፍረሳችን የገጠመን እርግማን ነው። ስለዚህ ድነት የምንለው ከዛ እርግማን መላቀቅ ነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ባህሪያችን የጎሰቆለውን ባህሪያችንን አንስቶልናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በስጋው በእንጨት ላይ ተሰቀለ ይላል ሐዋርያው ቅዱስ ጴጥሮስ። አባታችን ቅዱስ ዮሐንስ አፈወርቅም ሲናገር በመስቀል ላይ በመሞቱ በሞቱ ተይዘው የነበሩትን እንዳዳናቸው ሁሉ እርግመታችንን በመሸከም ከእርግመታችን አዳነን ይላል። ስለዚህ መጀመሪያ ድነት የሚባለው ከምን መላቀቅ ነው? ከምን መላቀቅ ነው? ከመርገም ከእርግማን መላቀቅ ነው ድነት የሚባለው። ይህንን መርገም ያነሳልን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ሰው ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣም ብሎ ሐዋርያው ቅዱስ ማቴዎስ ይናገራል። ስለዚህ መዳን ማለት የመጀመሪያው ይሄ ነው። ቅዱስ ባስልዮስ ዘቂሳርያም ሲናገር እርሱ ራሱ ስለኛ እርግመት በመሆን የተረገምን ከመሆን አዳነን፣ የውርደት ሞት የሆነውን ሞት በመስቀል ደግሞ ወደ ከበረ ሕይወት እንደገና መለሰን ይላል። ስለዚህ አሁን እንድትረዱ የሚያስፈልገው ምን መሰላችሁ? አሁን እኛ በኋላ የምናየው የእኛ ድርሻ አለ በነገረ ድነት። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ያንን መርገም ባያነሳልን እኛ በራሳችን መዳን እንችላለን? እንችላለን? አንችልም። ለዚህ ነው አንድ ሰው አሁን እኛ እንደ ፕሮቴስታንቶች ድነናል አንልም። አንድ ሰው ድነሃል ተብሎ ሲጠየቅ የሚመልሰው ምን ብሎ ነው? ድኛለሁ፣ እየዳንኩ ነው፣ እድናለሁ ብሎ ነው የሚመልሰው። ድኛለሁ ማለት ምን ማለት ነው? ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እንዳነበብነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ እንዳለው እርሱ ስለ ሁሉ ቤዛ አድርጎ ራሱን ሰጠ እንዳለው ጌታ መርገሜን አንስቶልኛል ማለት ነው። ግን ጌታ መርገምን ቢያነሳልንም ከኛ ደግሞ የሚጠበቅ ነገር አለ። እኛ የራሳችን ድርሻ እንወጣለን። በመጠመቅ፣ በቅዱስ ቁርባን በመቀበል፣ ሜሮን በመቀባት፣ እነዚህ ነገሮች በማድረግ ድነታችንን ደግሞ እንፈጽማለን ማለት ነው። ስለዚህ ይሄ የመጀመሪያው ድነት ተብሎ የሚተረጎመው ይሄ ነው። ሁለተኛው ድነት የሚባለው እግዚአብሔርን ማወቅ። ሁለተኛው ድነት የሚባለው ምንድን ነው? እግዚአብሔርን ማወቅ። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 21 ላይ እግዚአብሔርን ሲያውቁ እንደ እግዚአብሔርነቱ አላከበሩትም፣ ነገር ግን ካዱት፣ ልቦናቸውም ባለማወቅ ጨለመ፣ ጥበበኞች ነን ሲሉ አላዋቂዎች ሆኑ። የማይሞተውን የእግዚአብሔርን ክብር በሚሞት ሰውና ወፎች በሚንቀሳቀሱትም መልክ ለወጡ ብሎ ይናገራል። ስለዚህ መጀመሪያ ድነት የሚባለው እግዚአብሔርን ማወቅ ነው። እግዚአብሔርን ወደ ማወቅ ማደግ ማለት ነው። ሶስተኛ ድነት የሚባለው ሐዲስ ተፈጥሮ፣ አሮጌ ተፈጥሮ አለ፣ አዲስ አለ ማለት አሮጌ አለ ማለት ነው አይደለ? አሮጌ ተፈጥሮ ማለት በፊት የነበረ ተፈጥሮ ማለት ነው። አዲስ ተፈጥሮ ማለት ደግሞ በክርስቶስ ያገኘነው ተፈጥሮ ማለት ነው። ሮሜ ምዕራፍ 6 ቁጥር 4 እያዛችሁ፣ ሮሜ ምዕራፍ 6 ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ብሎ ይናገራል። ስለዚህ ሐዲስ ተፈጥሮ አዲስ እንደ አዲስ ክርስቶስን ስንለብሰው ስንጠመቅ ይሄ ድነት ይባላል ብለው አባቶቻችን ይተረጉማሉ። አራተኛው ድነት የሚባለው የምንድነው ምን ስናደርግ ነው? ከእግዚአብሔር ጋር እግዚአብሔርን ወደ መምሰል ስናድግ ነው። ሱታፌ አምላክ የሚባለው ማለት ነው። መዳን ማለት እግዚአብሔርን ወደ መምሰል ማደግ ወይም እግዚአብሔርን ገንዘብ የማድረግ ጉዞ ነው። ለዚህ ነው ድነናል ብለን የማንናገረው። በአንድ ጊዜ አይ ድነናል፣ እኔ ድኛለሁ፣ እኛ ድነናል ብለን የማንናገረው ድነት ምን ስለሆነ ነው? እንደምን አላችሁ? ድነት ምን ስለሆነ ነው? ድነት ጉዞ ስለሆነ ነው። ድነት ጉዞ ነው። አይ ድነናል የምንለው አይደለም። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ድነት ጉዞ እንደሆነ በአንድ ጊዜ የምንፈጽመው እንዳልሆነ ይናገራል። ስለዚህ የሰው ለመዳን ድርሻው ምንድን ነው የሚለው እንመልከት። ሰው ለመዳን ድርሻው ምንድን ነው? የመጨረሻው ማለት ነው። የመጨረሻው ሰው ለመዳን ድርሻው ምንድን ነው? የመጀመሪያ ማመን ነው፣ እምነት ነው። እምነት መሰረት ነው። በነገራችን ላይ ክርስቲያኖች ምንድን ነው የሚለው? ያመነ የተጠመቀ ምን ይላል? እስኪ በሉ ሁላችሁም ያመነ በሉ፣ የተጠመቀ ይድናል። አሁን እምነት መሰረት ነው። እምነት ይቀድማል። እምነት ከሁሉም ነገር ይቀድማል። ለዚህ አሁን ዛሬ ብዙ ሰው ምንን ያስቀድማል? እውቀትን ያስቀድማል። እውቀት ነው የምንማረው፣ እውቀታችን ነው የምናሳድገው እንጂ እምነታችን እናሳድጋለን? እምነታችንን አናሳድግም። አይታችሁ ከሆነ እምነት በጣም ወሳኝ ነገር ነው። እምነት ራሱ የሚያድግ ከፍ የሚል ነገር ነው። ለዚህ ነው ሐዋርያት ጌታ ጋር ቀረቡና ምን አሉት? ጌታ ሆይ እምነት ጨምርልን ብለዋል። ጌታችን ሲገስጻቸው በተደጋጋሚ እምነታችሁ የጎደለ ጎዶሎ እምነት ያላችሁ ነው ይላል። የሰናፍጭ ቅንጣት ታህል እምነት ያለው ይህንን ተራራ ከዚህ ተነቅሎ ወደዛ ሂድ ብትለው ይሆንልሃል ብሎ ይናገራል ጌታችን። እምነት ሙሉ መሆን መቻል አለበት፣ ማደግ መቻል አለበት ነው። እና አንድ ሰው ለማመን መጀመሪያ ለመዳን መጀመሪያ ድርሻው ማመን ነው። አሁን ሕፃናት ሲጠመቁ አምነው ነው ወይስ አይደለም ብለው ይጠይቃሉ። አሁን መናፍቃን ወንጌል እኮ የሚለው ያመነ የተጠመቀ ነው። ስለዚህ እናንተ አሁን መናፍቃን ልክ በ20 ዓመታቸው በ30 ዓመታቸው ምናምን ነው የሚጠመቁት። እና ለምን ብላችሁ ስጠይቋቸው መጀመሪያ ተምሮ ከዛ ካመነ በኋላ ነው መጠመቅ ያለበት፣ ምክንያቱም ያመነ የተጠመቀ ይላል ይላል። እሺ ያ ሰው 20 ዓመት ሲሞላው ሞተ እንበል። ስለዚህ ያ ሰው አይድንም ማለት ነው። አሁን በአስራ ምናምን ዓመቱ የሚሞት ሰው አለ። ያ ሰው አይድንም ማለት ነው። ለምን አልተጠመቀማ? እንደዛ አይደለም። ህፃናት ያምናሉ። ከህፃናት የበለጠ እምነት ያለው ሰው የለም በነገራችን ላይ። ምክንያቱም ህፃናት አሁን እኔ እናንተን አንስቼ ወደ ላይ በወረውራችሁ ትጮኻላችሁ ትላላችሁ። ህፃናት ይስቃሉ፣ ምክንያቱም እንደምትቀልቧቸው ያምናሉ። ህፃናት በጣም እምነት አላቸው። ህፃናት የማይሰሙ የሚመስለው እምነት የሌላቸው የሚመስለው በጣም ብዙ ሰው አለ። ከማህፀን ጀምሮ ከእናት ማህፀን ሰው ከሆነ ከ40 ቀን ከ80 ቀን ተስዕሎተ መልክ ከተፈጸመለት ጊዜ ጀምሮ እንሰማለን፣ እናደምጣለን፣ እናስተውላለን። ህፃናትን መላእክትን ያያሉ፣ ያጫውታሉ አይደል? እንዲሁም እንደ ህፃናት ካልሆናችሁ የእግዚአብሔር መንግስት አትወርስም የተባለው ለምንድን ነው? ህፃናት ንጹሐን ናቸው። ህፃናት የዋህ ናቸው። ህፃናት ረቂቁን ነገር ማየት ይችላሉ። ህፃናት እምነት አላቸው። እምነታችሁ ራሱ እንደ ህፃናት መሆን አለበት ነው። ሰው እያደገ ሲመጣ ነው እምነቱን እያጣ የሚመጣው። ስለዚህ ያመነ የተጠመቀ ማለት በልጅነታችን እምነት አለን ማለት ነው። ሌላ ብዙ ትርጉም አለው፣ ወደ እሱ አልገባም። ስለዚህ ሰው ለመዳን መጀመሪያ ምን ያስፈልገዋል? ምን ያስፈልገዋል? እምነት ያስፈልገዋል። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የማያምን በእግዚአብሔር ቁጣ በእርሱ ላይ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ አይድንም ይላል። አይድንም ይላል። ዕብራውያን 11:6 ላይም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ ይናገራል። ሁለተኛ ሰው ለመዳን ምን ማድረግ አለበት? ምስጢራትን መፈጸም አለበት። ሰው ለመዳን ምን ምን ምስጢራት? የመጀመሪያ ምስጢረ ጥምቀት መፈጸም አለበት፣ መጠመቅ አለበት ሰው ለመዳን። የማቴዎስ ወንጌል ምዕራፍ 3 ላይ፣ ማቴዎስ ወንጌል ምዕራፍ 28 ላይ፣ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ማየት ትችላላችሁ።